ጤና ይስጥልን፣ እንዴት አላችሁ? የዩቲዩብ ተከታታዮች ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ዩኒቨርሲቲ የተባለው ቻናላችን ነው። እንኳን መጣችሁ ቆያችሁ እያልን ዛሬ የምንመለከተው mathematics grade 9 unit 3 part 2 ይሆናል። መልካም ጊዜ መልካም ቆይታ ይሆንላችሁ። ዛሬ የምንመለከተው system linear equation two variable ነው። ሁለት variable ኦች በሚያጋጥሙበት ጊዜ እነዛን የሁለቱን variable ኦች value እንዴት ነው የምናገኘው የሚል ነገር አለው። በዚህ ላይ የምንማረው በሶስት አይነት መንገድ linear equation two variable ን ሁለቱንም variable ኦች ማግኘት ይቻላል። አንደኛው በ tabular መንገድ list በማድረግ ማግኘት ይቻላል። ሁለተኛው ደግሞ ምን በማድረግ substitution በማድረግ እንሰራለን። ሶስተኛው ደግሞ ምን በማድረግ መስራት እንችላለን ማለት ነው፣ elimination የሚባለውን እንሰራለን። በሶስት አይነት መንገድ calculate እናደርጋለን። አሁን ወደ definition ኑ እንሂድ። Definition ኑ እዚህ ጋር ምንድን ነው የሚለን? Definition 3 point ላይ an equation of the type of ax plus by c ከሆነ where is a b c are arbitrary constant number ነው ይለናል። ነገር ግን የ a እና የ b value ዜሮ መሆን አይችሉም። ለምን? የ a value ለምሳሌ ዜሮ ቢሆን one variable ነው የሚሆነው። የ b value ዜሮ ቢሆን one variable of x ነው የሚሆነው ማለት። ስለዚህ ሁለቱም ዜሮ ቢሆኑ ደግሞ variable የለውም ማለት። ስለዚህ እነዚህ ሁለቱ ዜሮ መሆን አይችልም የሚለው ለዛ ነው። C ግን የፈለገውን ቁጥር መሆን ይችላል። ስለዚህ በዚህ ጊዜ ምን ብለን እንጠራለን ማለት ነው? The linear equation two variable ብለን እንጠራለን ማለት ነው። አሁን ይችን ጥያቄ ይቺ example ተቀምጣልናለች። ይችን example በመውሰድ ምን ማድረግ እንችላለን ማለት ነው? መስራት እንችላለን ማለት ነው። አሁን ይሄንን የመጀመሪያው method one ብለን እንሰራለን። በ method one መልሳቸውን አንድ አይነት ነው የምናገኘው። Okay, method one ላይ ስንሰራ ምንድን ነው የዚህኛውን tabular መንገድ እንገልጻለን ማለት ነው። Tabular ማለት በ table value ዎችን የ x እና የ y ን value በማስገባት ምን ማድረግ እንችላለን ማለት ነው፣ ማግኘት እንችላለን። የመጀመሪያው ማለት ነው። ይሄ አሰልቺ የሚባለው ወይም አድካሚ የሚባለው ነው፣ ለማሳየት ያለ እንጂ በዚህ እንዳትጠቀሙ። አሁን ይሄ ምንድን ነው? 0 1 2 3 4 5 6። Okay, ስለዚህ አሁን ይሄ ምንድን ነው የማደርገው? ይቺ የላይኛውን rewrite ሳረጋት y is equal to negative 2 x negative 2 x negative 2 x plus 15 ይሆናል ማለት ነው አይደል? ታችኛው እንዳለ ይሁን። ከዛ በኋላ ምንድነው የዚህኛው ነው ምን ማድረግ እችላለሁ? ማስቀመጥ እችላለሁ፣ rewrite ማድረግ እችላለሁ። ይሄንን ደግሞ y is equal to 3 x 3 x minus ስንት ይሆናል? 5 ይሆናል ማለት ሲቀመጥ ይሄ አይቻል። ስለዚህ 3 x minus 3 x minus 5 ይሄ ወደዚህ ይመጣል፣ ይቺ ወደዛ 3 x minus 5። ይሄንን y እና y አለ። ይሄን ሁለቱን እኩል አድርጋችሁ መስራት ትችላላችሁ። ግን እኛ አሁን እሱ ላይ እንመጣለን በኋላ። አሁን ምንድነው ቁጥር እየተካን እንሂድ። አሁን በዚች ላይ ዜሮ ስተካ የዚችኛዋ ዜሮ ስተካ 15 ትሆናለች አይደል? አሁን ደግሞ ይሄንን አንድ ባስገባ ስንት? Negative 2 ሲደመር 15 13 ሆነ። ሁለት ባስገባ negative 4 ነው የሚለው። ስለዚህ እዚህ ጋር አራት ከሆነ ይሄ 11 ይመጣል። ሶስት ብታስገቡ negative 6 ነው የሚሆነው። ስለዚህ ይሄ 9 ይመጣል አይደል? አራት ስታስገቡ negative 8 ነው፣ ይሄ 7 ይሆናል። ከዛ አምስት ስታስገቡ ምን ላድርግ? 10 ከ10 ላይ ይሄ 5 ይሆናል ማለት ነው። ስድስት ስታስገቡ 12 ነው። ስለዚህ ይሄ 3 ነው ማለት ነው። አሁን እንደዚህ ካደረግን በኋላ በየትኛው ነው ሁለቱንም እኩል satisfy የሚለውን ነገር እንፈልጋለን ማለት ነው። ስለዚህ ይሄ ዜሮ ሲሆን የ x አሁን እዚህ ጋር የ x value ዜሮ ሲሆን 15 ይሰጣል አይሰጥም? ይሄ አያሟላም። የ x value አንድ ሲሆን የዚህ ስላሟላ table በዚህ ነው check የማደርገው። Okay, አንድ የ x value አንድ ሲገባ 3 ሲቀነስ 5 ይሄም አያሟላም። 3 አስገባለሁ፣ ሁለት አስገባለሁ። ሁለት ሳስገባ 6፣ ከስድስት ላይ ሲቀነስ 5 ስንት ነው? ከስድስት ላይ 5 አንድ ይሆናል። ይሄም አያሟላም። ሶስት አስገባ፣ ሶስት አስገባ ከዘጠኝ ላይ አምስት አራት ይሆናል። ይሄም አያሟላም። አራት ላስገባ፣ አራት ሳስገባ ስንት ነው የሚሆነው? 12 አይሻል። ስለዚህ 12 ነው። ስለዚህ 12 8 4 ነው። 12 ሲቀነስ 7 ይሆናል። ይሄ 8 ይመጣል ማለት ነው። አሁን ይሄኛውን ተመልከቱልኝ። ይሄኛውን value rewrite ባታረጉት ራሱ እዚህኛው ላይ ማድረጋችሁ መስራት ትችላላችሁ ማለት ነው። ይሄውት ይችን እንደዚች አድርጓት። ይሄን ተውትና እዚህ ላይ ተኩት። እዚህ ላይ ስንት አስገቡ? አራት። ይሄ 12 ይሆናል አይደል? ሲቀነስ ይሄ ስንት ነው? እዚች ጋር ስንት ነው የምናደርገው? 12 ሆኖ የለ። ስለዚህ ስንት ነው የምንቀንሰው? የ y value 7 ስቀንሱ ስንት ይመጣል? አምስት። አያችሁ አይደል? ስለዚህ ከዚህ equation ጋር እኩል ይሆናል። ይሄ በዚህ የላይኛው እንደዛ አስቀምጠን ከሰራን በኋላ በዚህ check ስናደርግ ይችኛዋ ነች ማለት ነው። አሁን ይሄንን ካያችሁልኝ method two ላሳያችሁ። Method two ይሄ tabular አሰልቺ የሚባለው ይሄ ነው። በዛ አግኝተናል።
አሁን ደግሞ የምንን rule የምንተካው? Substitution rule እንሰራለን። ስለዚህ ጥያቄውን እንጻፈው። 2x plus y is equal to ስንት ነው የሚለኝ? 15 ነው ይለኛል። ከዛ 3x minus y is equal to ስንት ነው የሚለኝ? ይሄ አምስት ነው የሚለኝ። ይሄ ደግሞ በ substitution ነው። ይሄ በ substitution ለመስራት ምን ታደርጋላችሁ? እቺ ከላይ ያለችዋን እንደዚህ መጻፍ እንችላለን አይደል? Y is equal to 15 minus 2x አይደለ? ስለዚህ ይሄንን እዚህ ውስጥ እንተካለን ማለት ነው። አይተር እዚህ ውስጥ እንተካለን። ስለዚህ ስንተካው ምን ይሆናል? 3x minus ከውጭ ትሆንና y ማለት 15፣ 15 ሲቀነስ 2x ታረጉትና is equal to 5 ታረጉታላችሁ። ለምን እንደዚህ የሆነው? በ y ፋንታ ይሄኛውን ስለተካ ነው። ይሄን ስለተካን እንደዚህ ይመጣና ይቺ is equal to 5 ትሆናለች። አሁን ይቺን እንስራ። 3x minus 15 plus 2x plus 5 ሆነ ማለት ነው። አሁን ምንድነው የምናደርገው? እነዚህን rewrite ብናደርጋቸው ምን ይሆናል? 3x plus 2x ይችን ወደዛ ማድረግ ትችላላችሁ። 5 plus ይችኛው ወደዛ ስትሄድ 15 መሆን ትችላለች። ስለዚህ ይህን 4x ይሆናል። ይሄ ደግሞ 8 ይመጣል፣ 20 ይመጣል ማለት ነው። ስለዚህ ይሄን በአራት፣ ይሄን በአራት፣ ስለዚህ x፣ sorry፣ አራት አይደለም አምስት ነው። ሁሉንም አጠፋሁት። ሁለቱ ሲደመር ስንት ነው የሚመጣው? 5x ነው የሚመጣው። ይሄ 20 ነው። ይሄ ለአምስት፣ ይሄ ለአምስት ታካፍሉታላችሁ። ይሄ እንደዚህ ስታቃልሉ ስንት ይመጣል? x is equal to 4 ይመጣል ማለት ነው። x equal to 4 ቅድም 4 ብለናል አይደል? ይኸው 4 አግኝተን ሌላ ይሄ መጀመሪያውን አገኘን። አሁን ደግሞ የ y ን value እናገኛለን ማለት። ስለዚህ ደስ ባላችሁ ላይ substitute ማድረግ ትችላላችሁ። የላይኛው ላይ ሊተካ 2x plus y is equal to 15 ነው አይደል የሚለው? Yeah፣ ስለዚህ ምን አደርጋለሁ? 2 times of x value 4 ስለሆነ plus y አደርጋለሁ is equal to 15። ይህ ስታበዙ 8 ይመጣል፣ plus y 15 መጣ ማለት ነው። ስለዚህ y ያችን ስንት መጣ? ከ15 ላይ ሲቀነስ 8። ስለዚህ የ y value ዋችን ስንት መጣ? 7። አይሻር። ስለዚህ በይሄኛው ምን ይባላል ማለት ነው? Substitution rule ይላል። በ substitution rule ስንሰራውም አንድ አይነት የሚመጣው ማለት። ስለዚህ method two የምንለው substitution rule ብለን የምንጠራው ነው። ይሄ method two የምንለው። አሁን ደግሞ የሶስተኛው ነው የምንሰራው፣ method three። Method three elimination መንገድ የሚባል አለ። እሱ ላይ eliminated የሚባለው ደግሞ እንስራ። Elimination ላይ ስንመጣ ደግሞ 2x plus y 15 አይደለም የሚለው? ሁለተኛው ደግሞ 3x minus y አይደለም የሚለው? Is equal to ስንት ነው? ይሄ አምስት ነው። አሁን ምንድነው የምታደርጉት? Elimination order ላይ ስትሰሩ ይሄንን ምንም ማድረግ አይጠበቅባችሁ፣ ሁለቱን ደምሩት። እንደዛ አድርጋችሁ ወደ ታች መደመር ማለት ነው። አሁን ይሄ እንደ አጋጣሚ ሆኖ ይሄን ብትደምሩት ምን ይመጣል? ዜሮ። እነዚህ ሁለቱ ዜሮ ይመጣሉ። የላይና የላይኛው አምስት x አይመጣም? ወደታች ብትደምሩት 2x ሲደመር 3x 5 ይመጣል። y ሲደመር negative y ዜሮ ነው የሚመጣው። ስለዚህ ይሄ ይመጣል። የላይኛው ብትደምሩት 20 መጣ ማለት ነው። ስለዚህ ይሄን በአምስት፣ ይሄን በአምስት ምን ታደርጉታላችሁ ማለት ነው? ታካፍሉታላችሁ። ስለዚህ x value ስንት መጣ ማለት ነው? ይኸው አራት መጣልን። አይታር በቀላሉ ማለት ነው። ስለዚህ የ y ን ለማግኘት ቅድም እንደሰራነው 2x ምናምን ብለን ሰርተን የለ? 2x y 15 ብለን የለ? ስለሰራ ነው። ይኸው እዚህ ጋር ማን ተካላችሁ? 2 times of 4 plus y ታረጉታላችሁ፣ 15 ነው። ስለዚህ y ያችን ከ15 ላይ ሲቀነስ 8 ይሆናል። y ያችን ስንት መጣ? 7 ይመጣል። ስለዚህ በሁለቱም በሶስቱም መንገድ መስራት ትችላላችሁ። ይሄንን ነው ዛሬ focus የሚያደርገው ማለት ነው topic ኡ። Okay፣ ይሄንን በዚህ መልክ ሰራ። አሁን አይ ስለዚህ በ tabular መልኩ እንደዛ አይነት ሰርተናል። በ substitution ም ምን ይለናል እዚህ ጋር? Following ይሄንን ስሩ ይለናል። Check whether the order pairs ይለናል። ይችን order pair ዋን ይሄንን ያሟላል ወይስ አያሟላም የሚለው ደግሞ የዚችን እንስራ። ይሄ order pair እነዚህ ሁለቱን equation ኖች satisfy ያደርጋል ወይስ አያደርግም ነው የሚለኝ። ስለዚህ ይሄን ስትሰሩ check የምታደርጉት በሁለቱም ላይ፣ ለምሳሌ x plus 3 y is equal to 8 መምጣቱን check ታደርጋላችሁ። በተጨማሪም 2 x minus y is equal to 9 መምጣቱ ነው። አንዱ መቶ አንዱ ካልመጣ አይሆንም ማለት ነው። ስለዚህ set of order pair solution set አይሆንም ለእነዚህ ለሁለቱ ማለት ነው። ስለዚህ እናረጋግጣለን። አሁን ምን እናደርጋለን? አምስት እና አንድ ነው። በ x ፋንታ አምስት አስገባለሁ፣ plus three የ y value ስንት ነው? አንድ ነው።
8 ይለኛል። ስለዚህ ይሄ 8 ከ8 ጋር ምንድን ነው? እኩል ነው። ስለዚህ አሟልቷል። ሁለተኛው ጋር እንምጣ። ሁለት ይሄኛው ደግሞ ስንት ነው? አምስት ነው ማስገባለት። ሲቀነስ ስንት ነው የማደርገው? እዚህ ጋር y ኣችን አንድ ነው፣ equal to 9 ነው። ስለዚህ ምንድን ነው ይሄ 10 ይሆናል ማለት ነው አይደል? 10 ሲቀነስ አንድ እኩል ይሆናል 9 ይሆናል ማለት ነው። ስለዚህ አምስት ስላስገባው ስለዚህ 9 እኩል ይሆናል 9። ስለዚህ ምንድን ነው ማለት ነው ይሄ satisfy ለ linear equation ምንድን ነው ማለት ነው? ይሄንን solution set መሆን ይችላል ይለናል። Yes, it is solution set ነው ብለን solution set ብለን እንጠራለን። ይሄ solution set ነው ማለት ነው። Solution set of the given equation ማለት ነው። Solution set ነው። ስለዚህ ሁለቱም እኩል መጥተዋል እና በዛ አይነት መልኩ ይሄንን ማረጋገጥ ትችላላችሁ ማለት ነው። Order pair ሲሰጣችሁ አይታር። ስለዚህ ሁለቱ satisfy equation ይለናል። እነዚህችን ይችኛዋን exercise ሶስት exercise ኦች አሉ። ሁለት ሶስትን ሁለቱን አንድ ላይ አድርጌ እሰራላችኋለሁ በአንድ ቪዲዮ። ወደዚችኛዋ ልምጣ። ሀሳቡን በአንድ ላይ ለመሰብሰብ ስለፈለግኩ ነው። Solving of the system linear equation two variable የሚባለው ደግሞ ይሄ አሁን ቅድም ሳወራላችሁ የነበረው ምንድነው? By substitution rule ነው ያሳየኋችሁ ነገር ነው። ስለዚህ ይሄ substitution ነው የምንሰራው። በሶስቱም ይሄንን መስራት ይቻላል። ይሄ substitution ይችን example ልስራላችሁ። የዚችን substitution ስንሰራ ምን አድርገን ነው የምንሰራው ብለናል። አንዱ አንዱ ላይ በማስገባት ነው። ለምሳሌ የላይኛውን እዙ ስላስገባው ማለት ስለዚህ የላይኛውን ስሰራ y transform rule ስጠቀም minus five አይደል የሚሆነው? እቺ ወደዛ ስትሄድ ደግሞ plus x ትሆናለች ማለት ነው። ስለዚህ ምን ላይ ተካሉ? Two x minus five y equal to አንድ አይደል የሚለው? ስለዚህ ይሄ y ኣችን ስለሆነ በዚህ y ላይ ይተካሉ ማለት ነው። አይደል? ስለዚህ በ y ላይ ይተካሉ። ስለዚህ ምን አደርጋለሁ? Two x minus five የሚለውን ፊት ለፊት አወጣና ከዛ በ y ፋንታ ማን ተካለው? Negative five plus x እንተካለው equal to ስንት ሆነ? አንድ ይሆናል ማለት ነው። ስለዚህ ስትሰሩ two x plus 25 ይመጣል አይደል? Negative five ሲባዛ በ negative five positive ስለሚመጣ ይህን ስታበዙት negative five x ይመጣል። ከዛ is equal to one ይሆናል። ስለዚህ ይህን ስንሰራ ከ two x ላይ ሲቀነስ five x ይመጣል። ከዛ ይቺ 25 ወደዛ አድርጓት one minus 25 ትሆናለች ማለት ነው። ከዛ ይሄ ስታቀናንሱ ደግሞ negative three x ይመጣል። ይሄኛው ደግሞ 24 ይመጣል። ምን 24? Negative 24። ይሄንን በሶስት ይሄንንም በ negative 3 ታካልሉታላችሁ። ስለዚህ የ x value ስንት ይመጣል ማለት ነው? Negative 24፣ sorry፣ negative 24 ሳይሆን positive ነው የሚመጣው። Negative በ negative cancel ስለሚሆን 24 ሲካፈል ለሶስት። ስለዚህ የ x value ስንት ይመጣል ማለት ነው? ስምንት ይመጣል አይደል? ዘጠኝ በሶስት ስምንት ስምንት ብታረጉት 16 24 ይመጣል ስምንት ጊዜ። ስለዚህ በሁለቱም መልኩ በማድረግ እንችላለን ማለት የ x value ስምንት አገኘን። የ x value ስምንት ካገኛችሁ የ y value ማግኘት ይቻላል። አሁን የ x value ስምንት ነው። በየት ላይ እንተካ? በዚህኛው በዚህኛው ደስ ባላችሁ በላይኛው ልተካው minus x plus y is equal to negative 15 negative 5 አይደል የሚለኝ? Negative 15 አይደለም negative 5 ነው የሚለኝ። ከዛ የ x value ስንት ስጠኝ? ስምንት ነው ያገኘሁት። Negative ስምንት ይሆናል ማለት ነው። Plus y ታረጉታላችሁ is equal to negative 5 ይመጣል። ስለዚህ ምን ይመጣል? Y is equal to negative 5 plus 8 ይመጣል። ስለዚህ የ y value ስንት ይመጣልን? Three። ስለዚህ የዚህ solution set ኣችን ምንድን ነው የሚሆነው ማለት ነው? የዚህ solution set ኣችን ስንትና ስንት ናቸው ማለት ነው? የ x value 8 ነው፣ የ y value 3 ነው ማለት ነው። ስለዚህ ይሄንን በሁለቱ order pair sorry፣ ይሄ solution set ኣችን በምንድን ነው መቀመጥ ያለበት? 8 3 order pair ነው መቀመጥ ያለበት፣ ለብቻው መቀመጥ አይችልም። ስለዚህ ይሄንን በዛ አይነት መልኩ ይሄንን መስራት ትችላላችሁ ማለት ነው። ስለዚህ ይሄ ምን የሚለው substitution የሚባለው ይሄ ነው ማለት ነው። Substitution የምንለው ይሄ ነው ማለት ነው። Okay፣ ስለዚህ ይሄንን በመልኩ በዚህ ከሰራን ከዛ ቀጥሎ linear equation using substitution ይላል። ከላይ ሁለት example የላይኛውንም ስለሰራሁላችሁ በአሁኑ መንገድ መስራት ትችላላችሁ። አሁን በምን እንሰራለን ማለት ነው? አሁን ደግሞ solving system linear equation two variable addition or elimination method ወይንም በመደመር ወይም elimination መንገድ ይለኛል። ስለዚህ rule ኡን እዚህ ጋር መከተል ትችላላችሁ። Rule ኡን ተመሳሳይ ነው። ስለዚህ የሚላችኋል written both of equation x and y variable of the left side the equal side are constant on the right። አይ ስለዚህ በላይ በ left ያሉት constant መሆን አለባቸው። Write one equation above others lining of up corresponding of the variable. If one of the variable is the top of equation as the opposite coefficient of the same variable in both equation, add equation together, eliminate one variable. If not, use multiply non-zero numbers ይለናል።
ስለዚህ ምንድነው ሁለቱንም eliminate በማድረግ ከፈለጋችሁ constant number ኣቸው without zero መማድረግ ትችላላችሁ። Both side ማባዛት ትችላላችሁ constant እንዲመጡ ማለት። ከዛ ምንድነው solve result equation ምኑን ለማስወገድ variable remain variable ነው ማለት ነው። ከዛ substitution እናደርጋለን value ን፣ ከዛ check the result። አሁን ይሄ የሚለውን theorem ኡ የሚለውን እዚህ ጋር definition ኑ ላይ rule ኡን እንዴት እንደምትሰሩ የሚለን ነገር አብረን እንመለከታለን። አሁን ይሄን የቅድሙን አይታችሁ ከሆነ መጀመሪያ ላይ ስመለከት በቀላሉ የሚቃለል ስለሆነ ምንም ማድረግ አልተቻለም አይደል? አሁንም ይሄን ተመልከቱ። ይሄንን ብትሰሩ በጣም ቀላል፣ እንደዛ አድርጉትና ወደታች ደምሩት፣ plus ማድረግ ሁለቱን ደምሩታች። ይሄም ደምሩ ዜሮ ይመጣል አይደል? ይሄን ወደታች ስትደምሩ 3 y ይመጣል። ይሄ ወደታች ስትደምሩ ስድስት ይመጣል አይደል? ስለዚህ ምን ሆነ ማለት ነው? 3 y is equal to 6 ሆነ። ስለዚህ ይሄንን by three by three ታረጉታላችሁ። ስለዚህ የ y value ስንት ሆነ ማለት ነው? የ y value two መጣ ማለት ነው። ስለዚህ የ y two ከመጣ x plus two y is equal to one። በዚህም በላይም ደስ ባላችሁ check ማድረግ ትችላላችሁ። ስለዚህ x plus y value ኣችን two አይደል? Two ትካላችሁ is equal to one ይሆናል። ስለዚህ x plus four is equal to one ይሆናል። ስለዚህ x value one minus four ይሆናል። ስለዚህ የ x value ኣችን ስንት ነው? Negative three ይመጣል። የ x value negative three። አሁን የ x value negative three መጥቷል። ስለዚህ solution set ኣችን order pair ኡ ማን ነው የሚሆነው ማለት ነው? Two comma sorry two comma አይደለም negative three comma two ይሆናል ማለት ነው። ለምንድን ነው? y ኡ two ስለሆነ። ስለዚህ በዚህ አይነት መልኩ ይሄንን በቀላሉ መስራት ትችላላችሁ። አሁን አንድ ጥያቄ ሰራላችሁ። ይሄ ቀላል ቀለል ያለው ስለሆነ ማለት ነው። ሌላ ከበድ ያለ አሰራር ይችኛዋን እንስራ። ለምን ይሄ በቀላሉ ወደታች ስታደርጉት ተደማሪ ስለሆነልን ነው። ነገር ግን ሊደመር ሊቀናነስ የማይችል ስለሆነ የማይችል ሲያጋጥመንስ እንዴት ነው የምንሰራው የሚለው ነገር በጣም ወሳኝ ነው። አሁን ተመልከቱልኝ፣ እዚህ ጋር በደንብ አድርጋችሁ ያዙልኝ። አሁን ምንድን ነው የምናደርገው መሰላችሁ? የታችኛዋ እንደምታዩት x ነች፣ እዚህ ጋር two y አለ አይደለ? ስለዚህ ይሄን ለማድረግ ምን ታደርጋላችሁ ማለት ነው? ይሄ በሁለቱም side both side ይሄንን በ negative one እናበዛዋለን። ይሄንን በ negative one እናበዛዋለን፣ የታችኛው ማለት ነው። የታችኛው በ negative እናበዛው። ስለዚህ የላይኛው ምን ይሆናል? Four x plus two y ይሆናል። ይሄ 28 መጣ አይደለ? የታችኛው ደግሞ በ negative ሲባዛ negative x ሆነ። ይሄ በ negative ሲባዛ negative two y ሆነ አይደል? ይሄ በ negative ሲባዛ ደግሞ negative 13 ሆነ አይደል? ስለዚህ ምን ታደርጋላችሁ ማለት ነው? ይሄንን ከመጣላችሁ በኋላ ምንድን ነው የምታደርጉት ማለት ነው? እነዚህን ምን ማድረግ ነው? ሁለቱን መደመር ነው መጨረሻ ላይ አይደል? እንደዛ አድርጋችሁ ትደምሩታላችሁ ወደ ታች። ይሄን ስትደምሩ ስንት ይመጣል? ይሄ 3 ምን ይሆናል? 3 x አይደል? 3 x ይመጣል። ይሄኛው ሲደምር 0 ስለሚመጣ ምንም አያስፈልግም። ይሄ ደግሞ ከ28 ላይ ስንት 13 ትቀንሳላችሁ። ስለዚህ ስንት ይመጣል? 13 ቀንሱ 15 ይመጣል አይደል? 15 አይደል? ስለዚህ ይሄንን በ3 ይሄንን በ3 አቃልሉታላችሁ። ስለዚህ ምን ሆነ? X is equal to ስንት መጣ? 5 መጣ ማለት ነው። X equal to 5 መጣ። ስለዚህ ይሄንን መማር ትችላላችሁ ማለት ነው። በእንደዚህ አይነት መልኩ መማር ትችላላችሁ ማለት ነው። በቀላሉ መስራት ይቻላል ማለት ነው። አሁን ይሄንን አምስት አግኝተናል የ x ን value። አሁን ደግሞ የ y ን value ማግኘት ይቻላል አይደል? ስለዚህ x plus two y is equal to በ13 ልስራው ማለት ነው። ስለዚህ ማንን ያገኘው? X 5 አይደለ? 5 plus two y is equal to 13 ሆነ ማለት ነው። ስለዚህ ይቺ አምስት ነች። የ x value አምስት አግኝተናል። ይሄን ስንሰራው two y አይደል? Two y ይመጣል። ይሄኛው two y ነው። ይችን እናጥፋትና እንደገና እንስራት። Two y is equal to ይሄ ወደዛ ሲመጣ ከ13 ላይ ሲቀነስ ስንት ይመጣል? አምስት ይመጣል። Two y ይመጣል። ይሄኛው አምስት ሲቀነስ ስምንት ይመጣል። ይሄን ለሁለት ይሄን ለሁለት አካፍላላችሁ። የ y value ኣችን ደግሞ ስንት መጣ? Four መጣ ማለት ነው። ስለዚህ four መጣ። ስለዚህ solution set ኣችን የነዚህ ምንድነው የሚሆነው? Order pair ኡ የ x value 5 ነው፣ የ y value 4 ነው ማለት ነው። ስለዚህ በእንደዚህ አይነት መልኩ መልሳችን ይሄ ይመጣል ማለት ነው። ስለዚህ በዚህ አይነት መልኩ ይሄንን ትሰራላችሁ ማለት ነው። Okay፣ ሌላም ከዚህኛው ያዝ የሚያደርግ ካለ አብረን መስራት እንችላለን። የለም። ስለዚህ ሁለቱን መልስ እዚህ ጋር አግኝተናል ማለት ነው። ስለዚህ addition of elimination method two የሚለውን በዚህኛው መንገድ ደግሞ ይሄን እንስራ። ይሄንን እሺ፣ ይችኛዋን ደግሞ እንስራ። ተጨማሪ ይችን እንስራ። የላይኛውን በ negative ነበር አይደል ያበዛናት የነበረው። አሁን ደግሞ በምን እናበዛታለን? እንደምታዩት ይሄ negative two ነው። ይሄ አይቃለልም ማለት ሁሉ variable ይመጣ። አሁን ምን ላድርግላችሁ መሰላችሁ? በሶስት ላብዛው የታችኛው ማለት ነው። በሶስት ላብዛው፣ እቺን በሶስት ላብዛት። ከዛ ወዴት ይመጣል ማለት ነው? ይሄ እንትን ወደዚህ ይቀየራል። 3 x plus 4 y is equal to 2 እንዳለ ይሆናል። የታችኛውስ 3 ሲባዛ በ x 3x ይመጣል አይደል? ከዛ በኋላ ይሄኛው አለ አይደል? ይሄን ስታበዙት ደግሞ ስንት ይመጣል? Minus minus 2። በሌላም መንገድ መስራት ይቻላል። ይሄ ግን ያዝ በሚያደርገው ነው መሰራላችሁ። Okay፣ ይሄኛው ለምሳሌ በሁለት ብታበዙት፣ ይሄ በሁለት ብታበዙት አራት ይመጣል አይደል? ይሄ በዚህ ቀለላችሁ ነበረ። አያችሁ፣ እናንተ ስትሰሩ እንደዛ አድርጋችሁ ነው የምትሰሩት። ወይም በዛ ልስራላችሁ። በዛኛው በሁለት ባረገው በአንዴ ሌላ step እንዳልሄድ ያደርገኛል። ይሄም በሁለት አብዙት። እሺ፣ በሁለት። ስለዚህ 3x plus 4y is equal to 2 ይመጣል። የታችኛዋ ደግሞ 2x ይመጣል minus 4y ይመጣል። ይሄ ደግሞ ስንት ይመጣል? በሁለት ስታበዙ ስምንት መጣ ማለት ነው አይደል? ስምንት። ከዛ ይሄን ታደርጋላችሁ። ሁለቱንም ማድረግ ነው መደመር ነው። ወደታች ሲደምሩት አምስት x ይመጣል። ይሄን ስደምሩ ዜሮ ስለሚመጣ ይሄን ስደምሩ ደግሞ 10 ይመጣል። ስለዚህ five five አይሳር። ስለዚህ ይችን በዚች cancel ታደርጉታላችሁ። x equal to 2 ይመጣል ማለት ነው። አሁን ምን ላርግ? በአንዱ እንተካ 3 x plus 4 y በሁለቱም መተካት ትችላላችሁ by the way። ስለዚህ እዚህ ጋር ምንድነው ሁለት ነው የመጣው 3 times of 2 plus 4 y is equal to 2 ነው የሚለኝ። ስለዚህ ይሄ አራት ሲደመር 4 y is equal to 2 ነው የሚለኝ። ስለዚህ 4 y is equal to 2 minus 4 ይመጣል ማለት ነው። Sorry፣ ይሄ ስድስት ነው። Four አረኩት። ይሄ ስድስት ነው የሚሆነው። ለምን ሶስት ሲባዛ በሁለት ስድስት ስለሆነ ከዛ ይችን ስድስት ታረጓታላችሁ ወደዚህ ይመጣል። ከዛ 4 y is equal to negative 4 ይመጣል ይሄ። ስለዚህ ይሄን በአራት ይሄን በአራት ታካፍሉታላችሁ። ስለዚህ የ y value ስንት መጣ? Negative 1 ይመጣል። ስለዚህ የዚህ solution set ኣችን ማን ነው? Order pair ኡ 2 comma negative 1 ነው ማለት ነው። ስለዚህ በእንደዚህ አይነት መልኩ በቀላሉ ሁሉንም ጥያቄዎች መስራት ትችላላችሁ። ስለዚህ ይሄንን በዛ አይነት መልኩ መማር ትችላላችሁ፣ በቀላሉ መስራት ትችላላችሁ። ከዛ ቀጥሎ ይላችኋል solve eliminate ይለናል። ይችኛዋን ደግሞ ልስራላችሁ፣ የመጨረሻ ይችን ልስራላችሁ። ከዛ ጥያቄውን ለመስራት exercise ኦቹን ለመስራት በጣም ቀላል ነው የሚሆነው ማለት ነው። ይችን እንስራ እስኪ። አሁን ደግሞ ሊቀልልን የሚችልልን እንዴት እናድርግ? አሁን ይዩት፣ እዚህ ጋር 2x አለ፣ እዚህ ጋር 3x አለ። አሁን አንዱ ሊቀልል የሚመጣልንን እንስራ። እዚህ ጋር አምስት አለ፣ እዚህ ጋር ሁለት አለ፣ አምስት ይመጣል። እዚህ ጋር ሶስት አለ፣ እዚህ ጋር ሁለት አለ። አሁን ይህን በምንሰራበት ጊዜ ምንድን ነው የምታደርጉት ማለት ነው? ይሄኛውን ምን ታደርጋላችሁ መሰለኝ? የላይኛውን በአምስት የታችኛውን በሁለት እናብዛ። ታችኛውን በአምስት ታችኛውን ሁለት፣ አንዱ በ negative አንዱ በ positive ማድረግ ይቻላል። አሁን የላይኛውን በስንት ላብዛ? ይሄኛውን በስንት ላብዛ? ይሄን በአምስት ላብዛ፣ ይሄኛውን በ negative two ላብዛ፣ በ negative two ላብዛ። አሁን ይሄን ሳበዛው ምን ይመጣል? በአምስት ብታበዙት ይመጣል 10 x ሲደመር 15 y ትሆናለች። እቺ ያዝ የምታደርግ አሪፍ ነች። እሺ አምስት ይሄ negative 10 ይሄም ቀላል ነው፣ ነገር ግን ያው ለእናንተ በሚል ነው። እሺ አሁን ደግሞ የታችኛውን በ negative ሲያበዛው negative 10 ይመጣል። በ negative ያደረኩበት ምክንያት ገብቷችኋል? ለማቃለል ስለሚያመቸኝ ነው። ግን ዝም ብዬ በ positive አበዛው ራሱ ቁጥሩ ቁጥሩ ቁጭ ነው የሚለው። ስለዚህ ሁለተኛ ስራ ስለሚያስፈልግ ሁለተኛ ስራ እንዳልሰራ ነው በ negative two ማበዛው። ስለዚህ negative 10 x ከዛ negative 4 y ከዛ እዚኛው ላይ ምን ይመጣል? Negative ስንት ይመጣል? ይሄ በሁለት negative negative ስንት ይመጣል? 14 20 34 ይመጣል። ይሄ 34 ይመጣል። አያችሁ አይደል? ስለዚህ ይሄ ወደዚህ ቀየርኩት ማለት ስለዚህ መደመር ላድርገው አሁን ማለት ነው። አያችሁ አይደል? ስለዚህ አምስት negative 10 negative 4 የላይኛው ደግሞ 10 15 negative 10። አሁን ወደታች ደምሩት። ይሄን ብትደምሩት ምን ይሆናል? ዜሮ ይመጣል። ይሄን ሲደምሩት ደግሞ ስንት ይመጣል? ይሄ 11 y ይመጣል አይደል? ለምን ከ15 y ላይ ሲቀነስ ከ15 y ላይ ሲቀነስ 4 11 ይመጣል። ይሄ መደመር ነው። ስለዚህ ስንት ይመጣል? ይሄ negative ሁለቱ negative negative ሲሆን ይደመራል። ስለዚህ ይሄ 44 ይመጣል ማለት ነው። ስለዚህ ይሄን በ11 ይሄንን በ11 ታቃልሉታላችሁ። ስለዚህ ይሄ በዚህ ሲቃለል y is equal to ስንት ይመጣል? 4 ይመጣል ማለት ነው። ስለዚህ 4 ከመጣ በ 2 x ላይ 2 x ከፈለጋችሁ በዚህ ላይ በአንዱ ላይ መተካት ትችላላችሁ፣ ከፈለጋችሁ በላይኛው ላይ መተካት ትችላላችሁ። ስለዚህ ምንድነው የማደርገው ማለት ነው? 2 x plus 3 y is equal to negative 2 ወይንም እዚህ ጋር substitution አድርጌ በዚህኛው ስለሆነ የሰራሁት በዚህኛው እንስራው ማለት ነው። እዚህ ጋር ይሄኛው ላይ ያመጣው ስለዚህ 10 x ሲደመር 15 y is equal to negative 10። ስለዚህ አራት አይደል ያገኘሁት የ y ን value። ስለዚህ 10 x ሲደመር 15 ሲባዛ በአራት ቀነስ 10። ስለዚህ ይሄ 10 x ይመጣል። ይሄ ስደምሩት ደግሞ ይሄ 60 ይመጣል። ይሄ 60 ይመጣል። 30 60 ይመጣል። ከዛ ይሄ negative 10 ነው። ከዛ ይሄ 10 x እኩል ይሆናል ከ negative 10 ይሆናል። ይኛውን ስታመጡት 60 አይደለ negative ይሆናል ማለት ነው። Negative 60 እዚህ ጋር አራት positive ስለሆነ የመጣው 60 ይሄ ወደዛ negative ይሆናል። 10 x ይመጣል። ይሄን ስደምሩት negative 70 ይመጣል ማለት ነው። ስለዚህ ይሄን በ10 ይሄንን በ10 ታካፍሉታላችሁ። የ x value ዋችን ስንት መጣ? Negative 7። ስለዚህ solution set ኣችን ምንድን ነው የሚሆነው? Negative 7 y 4 ይሆናል ማለት ነው። አይ ስለዚህ negative 7 y፣ ስለዚህ የ x value 7 ነው፣ የ y 4 ነው። ስለዚህ በዚህ አይነት መልክ ይሄንንም መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ። አይታር ስለዚህ በዚህ አይነት መልኩ ይሄንን 5 እና 4 ነው አይደል የመጣው? እስኪ እንየው። Negative 7 እና 4 ነው የመጣው ይሄኛ። ለምን ያኛው መጣ እንደዛ? ስተሰርተናል ስንደምር። እሺ እንየው እስኪ። ይሄ 10 0 ነው የመጣው። የላይኛው በ10 ብሎ መጥቶልናል። ይሄኛው በእንደዚህ እዚህ ጋር ስናካፍል በ11 4 ነው የሚመጣው። እዚህኛው ደግሞ 10 ነው 60 ነው። ይሄ ትክክል ነው አሰራራችን፣ ትክክል ነው አሰራራችን። እሱ በሌላ መንገድ ነው የሰራው። በየትም መንገድ ቢሰራ አንድ አይነት ውጤት ነው መምጣት ያለበት። አንድ አይነት negative 2 ይሄን ስናበዛ በሁለት ስናበዛው negative 34 44። ኦ እዚህ ጋር እንደምታዩት ይሄኛው negative 4 ነው። ይሄ ደግሞ 11 ነው። ይሄ negative ነው የሚሆነው። እቺ negative 4 ትመጣለች። አሁን የ y value negative 4 ከመጣ እዚህ ጋር ይቀየራል value። እሺ ይችን እንደዚች እናርጋትና እንስራት። ይሄኛውም እንደዚህ ይቀየራል ማለት ነው። እሺ ይሄን ስንሰራ ምን አድርገን ነው የምንሰራው? ይሄ 10 x ይመጣል plus 15 negative 14 አይደል? Negative 4 አይደል የሚመጣው? ስለዚህ negative 10 ይመጣል። ከዛ ምንድነው የምናደርገው ማለት ነው? ይሄንን 10 10 x negative 16 ይመጣል። ይሄ ደግሞ ስንት ነው? Negative 10 ነው። ከዛ ምን መጣ ማለት ነው? 10 x negative 10 plus ስንት ይመጣል? ይሄ 16 ነው የሚመጣው። ስለዚህ 10 x equal to ይሄ ስንት ነው የሚመጣው? 50 ይመጣል ማለት ነው። ስለዚህ ይሄን በ10 ይሄን በ10 ታቃልሉታላችሁ። የ x value ስንት ይመጣል? 5 ይመጣል። የ x value 5። ስለዚህ solution set ኣችን ምንድን ነው የሚሆነው ማለት ነው? Solution set ኣችን ምንድን ነው የሚሆነው? 5 negative 4 ይመጣል ማለት ነው። Negative 4 ይመጣል። ስለዚህ ይሄንን በዚህ መልኩ ይሄንን መስራት ትችላላችሁ ማለት ነው። አይሻር ስለዚህ እሱ በሌላ ነው፣ እኔ በሌላ መንገድ ነው የሰራሁት። ስለዚህ it doesn't matter መልሳችን ግን አንድ አይነት ነው ይችላል። ስለዚህ exact copy እሱ መስራት የለብንም እና በራሳችን በተለያየ መንገድ መስራት እንችላለን። መልሱ ግን አንድ አይነት ነው የሚመጣው። Okay ስለዚህ ይሄን ይመስላል word problem involving equation two variable። በሚቀጥለው ቪዲዮ እንመጣለን። ይሄ ከመስራቴ በፊት ግን ከዚህ በፊት ያሉትን ሶስቱንም exercise ኦች በአንድ ቪዲዮ ይዤላችሁ እመጣለሁ። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ እያልኩ like፣ subscribe፣ comment ማድረጋችሁን አትዘንጉ እያልኩ ለዛሬ ቻውና bye bye።